ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ይህ የሴቶች ድምጽ ቻናል ነው። እንግዲህ እንደምታውቁት በባለፈው ቪዲዮ ብዙ ለማስተማር ለማሳየት ሞክረናል። ይህ ቻናል በሴቶች ዙሪያ መስራት የሚፈልግ ነው። በህፃናት ላይ፣ በተጎዱ ሴቶች ላይ፣ በወጣቶች ላይ፣ በተማሪዎች ላይ። ስለዚህ ለሴት እህቶቻችን ለእናቶቻችን አለንላችሁ እንድንል እናንተ subscribe እያደረጋችሁ ቤተሰብነታችሁን አጋሩን። ለወዳጅ ዘመዶቻችሁም share አድርጉ፣ subscribe አስደርጉ። በዚህ እስኪ ተባበሩኝ እና እናንተም subscribe እያደረጋችሁ ከኛ ጋር ሁኑ። ጉዞ ወደፊት። እሺ፣ ወዳችኋለሁ። አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ደህና ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ ተመልሻለሁኝ በአስተማሪ ቪዲዮ ነው። ስለዚህ ከመጀመራችሁ በፊት like አድርጉ፣ subscribe አድርጉ፣ share አድርጉ። Subscribe ሳታደርጉ ግን እንዳታዩ እሺ። ከዚህ በኋላ እንግዲህ አዳዲስ ቪዲዮዎችን እናንተን በሚያስተምሩ ቆንጆ በሚሆኑ ቪዲዮዎች፣ ለሴቶች አስተማሪ የሆኑ ቪዲዮዎችን እንለቃለን። Subscribe እያደረጋችሁ ግን ቻናሉን አሳድጉት። ተቋም የሚሆን ቻናል ነው ብያችኋለሁ። ስለዚህ እናንተ ደግሞ ያንን ተቋም የምትፈልጉት ከሆነ subscribe በማድረግ ነው የምትተባበሩ። ሌላ ነገር አልፈልግም ከእናንተ። Subscribe አድርጉ፣ እዩት፣ ቪዲዮውን like አድርጉት፣ ለሌሎች እንዲደርስ ማለት ነው። ስለዚህ ቅንጭብጭብ ያለች አጭር ድራማ ናት። እናንተን ታስተምራችኋለች ብዬ አስባለሁ። Specially ለመዳም ቅመሞች ትሆናለች ብዬ ነው የሰራኋት እና ትወዷታላችሁ ድራማዋን። እስኪ ቆንጆ ከሆነ ደግሞ comment ላይ አስቀምጡ። ያስተምራል፣ ቀጥይበት፣ እንደዚህ ብላችሁ አስቀምጡልኝ። እንደወደዳችሁት ደግሞ ማቀው ምንድን ነው፣ ብዙ እይታ ካለው፣ subscribe በደንብ ካገኘ፣ like ካገኘ ከዛ ቪዲዮውን እቀጥላለሁ ማለት ነው። እንደዚህ አጠር ያለ እናንተን የሚያስተምር ቪዲዮ፣ ድራማ ነክ ነገር ከቁም ነገር እንደዚሁም ከቀልዱም እያዋዛን እናንተን ያስተምራል ያልነውን ሀሳብ እናመጣለን ማለት ነው። ወደ ቪዲዮ። በር ተቆረቆረ መሰለኝ። ማማሽ እንዴት ነው? ሰላም አለይኩም። ደህና ዋልኩ። ማረፍ በሉ ነው፣ ተቀመጡ። አረፍ በሉ። ደህና ነን እኛ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ነን አልሐምዱሊላህ። ቁጭ በሉ እስኪ ቁርስ ነገር ላቅርብ። እሺ። ቤተሰብ ሰላም ነው? ደህና ነን። ያዙ እስኪ። አዎ እናቴ አሁን ወጣ ብላ ነው። እዛ የሆነ ሀዘን አለ ብላ እዛ ደርሳ ልትመጣ ወጥታ ሄዳ ነው። ትመለሳለች። አብሽሩ። ደህና ነኝ እኔ አልሐምዱሊላህ በጣም ደህና ነኝ። ምን ምን ይደረግ ብለው ነው ያው እንግዲህ ከአረብ ሀገር ሄጄ መጣሁ። ትዳርም ሞከርኩት አልተሳካም። እንደዛ ነው ብለው ነው እድሜን እዛ አረብ ሀገር ጨርሸው ነው። ኧረ እንደው አይደለም ማማይሽ፣ ጎረቤት የማያወራል። አዎ የማያወራ የማይወራል ብለው ነው እንዴ? ብዙ ይወራል እኮ እንዴ። አንቱም እንደዛ ብለው ኧረ እንዴ ያው ልጁ አመለኛ ነው እኮ ያጋጠመኝ ትዳሩም አመለኛ ነው። ብር የታለች መቼ ይዘሽ እኔ ጋ እኮ በባዶ ነው የቀረብሽው እኮ ነው ያለኝ። እኔ የሰራሁትን ለቤተሰብ ላኩ። ታውቃለህ አንቱን ጎረቤት ከሙሰቤ እስከ ልብስ እቃ ሁላ አይደል እንደ የላኩት ለእናንተ ሁላ። ያሁን ሰው ብሬን ሁሉንም ተጠቅማችሁ ታሙኝ ያላችሁ ሰፈር ለሰፈር ምን ይደረጋል? የሰው ነገር ይሁን። ዱዓ እንኳን መቼ አደረጋችሁልኝ እናንተ። አሁንም አባዶኝ ስቀመጥ በየሰፈሩ እያወራችሁ ነው። ችግር የለም እኔ ያለሃለኝ አብሽሩ፣ አትጨነቁ፣ አታውሩ፣ ችግር የለውም። ለእኔ እኔን የፈጠረኝ አላህ የት ይጥለኛል ብለው ችግር የለም። Process ጀምሬያለሁ። የእናንተን ወሬም ከምሰማ መልሼ እሄዳለሁ።
አዎ ሌላም ትዳር አልፈልግም፣ በቃኝ። ትዳሩንም አየሁት፣ ዘመድም አየሁት፣ ጎረቤቱም ሁሉ በቃ እኔነቴን ሳይሆን የምትፈልጉት እናንተ ገንዘቤን ነው። አዎ ችግር የለውም በቃ እሰራለሁ፣ እኖራለሁ። መውለዴ ዘር መተካቴ ይቀራል እንጂ እኮ ለራሴ መሆን ሳያቅተኝ አይቀርም። አዎ 12 ዓመት ቆየሁ፣ ለፋሁ። ለእኔ ያስቀመጣችሁልኝ ነገር የለም። ከቤተሰብ ጀምሮ ምንም የተጠቀምኩት ነገር የለም። ትዳርም አየሁት፣ ልብስና ሻንጣ ነው ይዤ የሄድኩት። ምን ይዘሽ መጣሽ ነው ያለኝ። 12 ዓመት ይዘሽ ስትሰሪ ኖረሽ እኔ ጋር የመጣሽው እኮ ሻንጣሽን ነው እኮ ያለው እሱ። አካውንትሽ ላይ ስንት አለ? ለቤተሰቦች በእናትሽ ስም በአባትሽ ስም አስቀምጠሽ እኔ ጋር በባዶ መጣሽ ነው ያለኝ። እኔ ደግሞ ምንም ነገር የለኝም፣ አላህ ነው የሚያውቀው። አዎ በቃ አልፈልግም፣ ትዳርም አልፈልግም። እዚህም የእናንተ ኖሬ የሰው ወሬ ከምሰማ እዛው እሄዳለሁ። አዎ ልክ ያለህን ቪዛ ሲመጣልኝ እሄዳለሁ። ችግር የለውም በቃ እሺ። ቡና አላፈላሁልህም። በቃ እሺ። ስትመጣ እነግራታለሁኝ፣ መታ ትዘይረዋለች። መርሃባሽ ልክፈትልህ በሩ። እሺ በሉሽ ቻው። በቃ ለእኔ እንደዚህ ነው የሚገባኝ። አላህዬ ኧረ ኸይር ሻ በቃ ለእኔ ስትል ያ አላህ፣ እኔ የሰውን ወሬ አልቻልኩትም። ትዳሩም አልተሳካልኝ፣ ቤተሰቤም አልተረዳኝ። አሁንስ ሂጄ ምንድን ነው የሚበቃኝ? በቃ እንደውም ከዚህ በኋላ አድራሻዬን አጥፍቼ ስራዬን ብቻ ነው የምሰራው። ኢንሻአላህ በቃ።